አዲሱ እሳቤ የስራ ዕድል ፈጠራና ክህሎት ልማት ስራዎች ለዜጎች የስራ ዕድል ከማመቻቸትና ክህሎቶችን ከማበልጸግ ባሻገር የኢኮኖሚውን ቀጣይነት እውን ማድረግን ያካትታል ሲሉ የስራ ክህሎት ሚኒስቴር ሙፈሪያት ካሚል ተናገሩ። የአዲስ አበባ ከተማ አስተዳደር ስራና ክህሎት ቢሮ ከማዕከል እስከ ወረዳ ላሉ አመራሮች የ public entrepreneurship ስልጠና መስጠት ጀምሯል። የማስጀመሪያ መርሃ ግብሩን ዘለቃሽ ግርማ እየተከታተለችው ትገኛለች። መስመር ላይ ናት። ዘለቃሽ፣ ያለው መርሃ ግብር ምን ይመስላል? እባክሽን መረጃ አድርሽን።
አመሰግናለሁ ኢየሩሳሌም። እንግዲህ ቀደም ብለሽ አንቺም እንደገለጽሽው የአዲስ አበባ ስራና ክህሎት ቢሮ ከስራና ክህሎት ሚኒስቴር ጋር በመተባበር ነው እንግዲህ በፖሊሲ አሰራርና እንደዚሁም ደግሞ በአደረጃጀት ላይ ከሚመለከታቸው ማለትም ከአዲስ አበባ ከተማ ከሚገኙ የስራና ክህሎት ቢሮ ከማዕከል እስከ ወረዳ ካሉ አመራሮች ጋር ስልጠናዎች እየተሰጡ የሚገኘው ማለት ነው። ይህ ስልጠና እንግዲህ የቴክኒክና ሙያ ተቋማት ኮሌጆች ላይ ያሉ አመራሮችንም ያካትታል ማለት ነው። እንግዲህ በመርሃ ግብሩ ላይ የከተማው በምክትል ከንቲባ ማዕረግ የአዲስ አበባ ከተማ ስራና ክህሎት ቢሮ ኃላፊ አቶ ጥራቱ በየነን ጨምሮ ሌሎች ከፍተኛ የስራ ኃላፊዎች እንደዚሁም ደግሞ የስራና ክህሎት ሚኒስትር ወይዘሮ ሙፈሪያት ካሚልን ጨምሮ ተገኝተዋል ማለት ነው። እንግዲህ ቀደም ሲል የስራና ክህሎት ቢሮ ከሌሎች ተቋማት ጋር በጥምረት ሲሰራ መቆየቱን በመርሃ ግብሩ ላይ አቶ ጥራቱ በየነ ሲያነሱ ነበር። ነገር ግን ይህንን በአደረጃጀት ለማስተካከል ባለፉት 5 ወራት የለውጥ ስራ ወይም ደግሞ የሪፎርም ስራዎች ተከናውነዋል። በዚህም እንግዲህ ተቋሙ በሰው ኃይልና በአደረጃጀት እንዲሁም ፖሊሲዎችን የማሻሻል ስራ ሲሰራ ቆይቶ እስካሁን መቆየቱን ሲያነሱ ነበር። እንግዲህ በአሁኑ ሰዓት ላይ ያለውን የተቋሙ አመራሮችን ተቋሙ የያዘውን እቅድና ስኬት ለማከናወን ወይም ደግሞ የተሰጠውን ተልዕኮ በአግባቡ ለመወጣት አመራሩ ስልጠና መውሰድ አለበት። ስራውን አውቆ፣ ፖሊሲውን አውቆ፣ አሰራሩን፣ አደረጃጀቱን አውቆ ወደ ስራ መግባት ስላለበት እንደዚህ አይነት ስልጠናዎች መሰጠት አስፈላጊ መሆኑን ሲያነሱ ነበር። ይህንን ስልጠና እንግዲህ ከስራና ክህሎት ሚኒስቴር ጋር በመተባበር ስልጠናው እየተሰጠ መሆኑን አንስተዋል ማለት ነው። እንግዲህ የስራና ክህሎት ሚኒስቴር ወይዘሮ ሙፈሪያት ካሚል ናቸው ይህንን ስልጠና ሲያስጀምሩ የነበረው። በዚህም ሲያስተላልፉ የነበረውን መልእክት በተለይ እንደ ሀገር በአሁኑ ሰዓት ላይ ሀገሪቱ በተለዋዋጭ ሁኔታዎች ውስጥ እድሎች እንደዚሁም ደግሞ ተግዳሮቶችና ምንዳ እዳም ሊያጋጥማት ይችላልና እነዚህ ችግሮችን ለመወጣት ፈተናን መቋቋም እንደሚገባ ነው። ይህንን ፈተና ከተቋቋምን ኢትዮጵያ ያላትን ጸጋ በመጠቀም ባሉን ሰፊ የሰው ኃይልን በመጠቀም ችግሮችን መወጣትና ካሰብንበት ደረጃ መድረስ ይቻላል። በኢኮኖሚም እንደዚህ ደግሞ በማህበራዊና በፖለቲካዊ ከፍ ማለት እንደሚቻል በስልጠናው ላይ ሲያነሱ ነበር ማለት ነው። እንግዲህ ይህ ስልጠና የሚሰጠው በዋናነት አዲሱ እሳቤን ተግባራዊ ማድረግን ዓላማን አድርጎ መሆኑን ሲያነሱ ነበር። በዋናነት እንግዲህ ስልጠናው በየተቋሙ ያሉ አመራሮች ስራዎቻቸውን አውቀው ፖሊሲዎችን ተግባራዊ ለማድረግና አገልግሎቶችን ተፈጻሚ ለማድረግ አውቀው መስራት አለባቸው። በክህሎት መመራት አለበት። ይህንን ዓላማ አድርገን ነው ስልጠናውን እየሰጠን ያለ ነው። ይህንን ስልጠና ስንሰጥ ግን አዲሱ እሳቤን ተግባራዊ ማድረግ ነው። ቀደም ሲል የነበሩ አሰራሮች ላይ ስኬቶችም ተግዳሮቶችም ቢኖሩ በበለጠ ግን በሚፈለገው መጠን ላይ መደረስ ያለበት የስራና ክህሎት ስራ ከአሰሪና ሰራተኛ ከስራ እድል ፈጠራ ጋር በሚፈለገው መጠን ማደግ ስላልቻለ አዲሱ የስራ እሳቤን ወይም ደግሞ አዲሱ እሳቤን ተግባራዊ ማድረግ አስፈልጓል ብለዋል። በዚህም እንግዲህ አዲሱ እሳቤ የተለያዩ መርሆች አሉት። ወደ አራት የሚሆኑ ምሰሶዎችን ይዞ ነው የሚንቀሳቀሰው። በዋናነት አሰሪና ሰራተኛ፣ የስራ እድል እንደዚሁም ደግሞ የተቋም ግንባታ መሆኑን ሲያነሱ ነበር። ሌላው ደግሞ ስልጠና እንግዲህ ከስልጠና በላይ የሚልም አንስተዋል። በዋናነት ስልጠና ለአመራሩ ያስፈልገዋል። ከዛ የተቋም ግንባታ ነው። ተቋም ሲገነባ በአደረጃጀት ተቋሙን በማስዋብ እንደዚሁም ለተገልጋዩም ለአገልጋዩ ምቹ ከማድረግ ባለፈ በፖሊሲ፣ በአሰራር፣ በአደረጃጀት ጭምር ማሻሻልና መስራት እንደሚገባ ሲያነሱ ነበር። እንግዲህ የተቋም ግንባታ ላይ በዋናነት ሲያነሱ የነበረው ከዚህ ከቴክኒክና ሙያ ተቋማት ጋር ያሉ ስራዎችን ነው። ቴክኒክና ሙያ ተቋማት ቴክኖሎጂን በማሸጋገር ረገድ፣ ህብረተሰቡን ለወጣቱ የስራ እድል በመፍጠር ረገድ ትልቅ ሚና ቢኖራቸውም በሚፈለገው መጠን እየተሰራ እንዳልሆነ ሲያነሱ ነበር። ይህን ደግሞ አመራሩን እንደዚሁም ደግሞ በውስጡ ያሉ ባለሙያዎችን በቴክኖሎጂ አቅም የመገንባት ስራ መከናወን እንዳለበት ሲያነሱ ነበር። ቴክኒክና ሙያ ተቋማት የቴክኖሎጂ incubator መሆን ይገባቸዋልም ሲሉ በመርሃ ግብሩ ላይ መልእክት ሲያስተላልፉ ነበር። እንደዚሁም ደግሞ ለሰልጣኙ ከአዲሱ እሳቤ ጋር ተያይዞ ያሉ ስራዎችን የግንዛቤ ማስጨበጫም ሲሰጡ ነበር ማለት ነው። ከዚህ ከስራ እድል ጋር በተያያዘ እንግዲህ አዲስ አበባ ከተማም ላይ እንደዚሁም ደግሞ በሌሎች የሀገሪቱ ክፍል ላይ ለወጣቶች የስራ እድል እየተፈጠረ ነው የሚገኘው። ይህንን የስራ እድል በመፍጠር ረገድ ታዲያ በሚፈለገው መጠንና ቁጥር እንዳልሆነም ሲያነሱ ነበር። ይህንን ጠቅለል አድርጎ ወጣቱን በቀጥታ ተጠቃሚ የሚያደርጉ ስራዎች ላይ የስራና ክህሎት ላይ ሊሰማራ እንደሚገባም አንስተዋል ማለት ነው። እንግዲህ ይህ ስልጠና ለተከታታይ 3 ቀናት እንደሚቀጥል ነው መረጃዎችን ያገኘ ነው ማለት ነው። በአጠቃላይ እንግዲህ ይህ ሰልጣኝ ከዚህ ከወጣ በኋላ በሚሄድበት ተቋማት ላይ የተሰጠውን ተልዕኮ በአግባቡ መወጣት እንዲችል የሚያግዘው መሆኑን ተመልክተናል። አሁን ያለን መረጃ ይሄንን ይመስላል። ኢየሩስ።
ሪፖርተራችን ዘለቀሽ ግርማ ከስፍራው ስላደረሽን መረጃ እናመሰግናለን። መልካም ቀን ይሁንልሽ።